አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እነሆ ረመዳን በቀን ላይ ቀን እየጨመረ ዛሬ ላይ ደርሷል። ምን ያህሎቻችን ደንብና ስርዓቱን ጠብቀን እየጾምን ነው? መቼም አላህ ይቀበለን እንጂ አይናችን፣ ጆሮአችን፣ እጃችን፣ እግራችን ደንቡን ጠብቀው መጾሙ ችግር እየሆነ ነው። ይህንንም ስንል ሁላችንም ነን ማለት አይደለም። ወሩም ሙሉ እጅና እግራቸውን ለአላህ ሰጥተው ጾማቸውን በኹሹዕ የሚጾሙ አላህ የወፈቃቸው ባሪያዎች በየቦታው አሉ። የገጠር ዛውያዎቻችንን እያስጎበኘናችሁ መጥተን ዛሬ ወደ ደብረ ብርሃን አባይ አጥር ልንወስዳችሁ ነው። አብራችሁን ቆዩ።
እልፍ ዓሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ።
አባይ አጥር በአማራ ክልል በደብረ ብርሃን ዞን ቀውት ወረዳ አባይ አጥር ቀበሌ ከሸዋሮቢት ከተማ 30 ኪሎ ሜትር ርቀት ላይ ነው የሚገኘው። የዚህ ሀሪማ ቆርቋሪ ሼኽ ሳዲቅ ይባላሉ። ሼኽ ሳዲቅ የየጁ ተወላጅ ቢሆኑም ለቂራአት መጥተው ይፋት በመቅረታቸው በአካባቢው ስም ነው የሚጠሩት። ወርካምባ ይባል በነበረ ቦታ ለ40 ዓመታት አቅርተው ወደ አባይ አጥር በመምጣት ይህንን ቦታ ከ60 ዓመታት በፊት ቆርቁረው የኢልም ማዕከል አድርገውታል። ለመሆኑ የቦታው መስራት ሼኽ ሳዲቅ ማን ናቸው? የልጅ ልጃቸው ሼኽ ሙሐመድ ጁድ ኢብኑ ሼኽ መሐመድ አወል ኢብኑ አብዱል ቃድር ስለ ቅድመ አያቱ ሕይወትና ሥራ እንዲህ ያብራራሉ።
ሼኽ ሳዲቅ ማለት ኢብኑ ሼኽ ሙዘሚል ጓጉር ናቸው። ሀገራቸው የጁ ነው። ከየጁ ነው ወደ ኢፋት የመጡት ማለት ነው። በመጀመሪያ ያው ወሎ ላይ ያቀሩ አቡ ሀጂይም ጋር ገዱ ማለት ነው። እዛ ተቀምጠዋል። ከዛ ደግሞ ግድም የሚባል ቦታ 4 አመት አስቀርተው ደረሳ በጣም ይወዳሉ። ደረሳቸውን ማለት ነው። አንዱ ልለማመድበት ብሎ አንዱ ካፊር በጥይት ሲለው ያ ደረሳ ሳይሞት ቀረ። ደረሳዬ በተመታበት ቦታ አልቀመጥም ብለው ወደ ወርካምባ የሚባል ከዚህ አሁን ካለንበት ሀገር ከአባይ አጥር 7 ሰዓት ነው የሚያስኬደው እና እዛ የተወሰነ ያህል ተቀመጡ። 44 አመት አቀሩ ይባላል እዛ ቦታ ላይ። እዛ ያሉ ያው ብዙ መሻይኽ ነው በእነሱ ላይ የቀረው። ብዙ ሰው አስጠቅመዋል፣ ብዙ ሰው አውጥተዋል። አባቴም እነሱ ላይ ቀሩ፣ ሼኽ ሳዲቅ ላይ ማለት ነው። ሌላውን ማለት ነው ከፈቱል ጀዋድ ውጭ ያለውን ሌላ ቦታ እነ ሸህ ጀማል ቀምቀም ብሬሊ ላይ፣ ሸህ ሐሚድ ላይ ለሊስ ማለት ነው። እዛ ነው እንትን ያሉት። እነሱ ወደ ኢፋት መጡ። እዛ ሲቀሩ ያው ወደዷቸው አይተው ማለት ነው። የልጃቸውን ልጅ ሀሊማ የምትባል ልጅ ነበራቸው። ሀሊማ ደግሞ የኔን እናት ወለደች ራዲ የምትባል። ከዛ ለአባቴ ለሸህ አወል ማለት ነው ለሸህ መሐመድ አወል የልጃቸውን ልጅ ዳሩ። እዚች ሀገር ላይ አባይ አጥር ነው ጋብቻው የተፈጸመው።
በችግር የጸና ግፍ ያላፈረሰው።
ሼኽ ሳዲቅ ማለት እንግዲህ በዒልማቸው በኢትቃናቸው አስረጋጭ በመሆናቸው በጣም የታወቁ ናቸው። እንደገና ደግሞ ደረሳ መውደዳቸው ስለ እነሱም አሁን ሼኽ ሙሐመድ አሕመድ አሚን የሚባሉ ከራሳቸው ካፋቸው ነው የሰማሁትና እኔ ሼኽ ሆኖ ደረሳውን የሚወድ እንደ ሼኽ ሳዲቅ አላየሁም ይላሉ። ብዙ ሼኽ ላይ ቀርቻለሁ፣ እነሱ ላይ አሩዝም ቀርቻለሁ፣ ፊቅህም ቀርቻለሁ አሉ። ደረሳ የሚወድ ሼኽ እንደ ሼኽ ሳዲቅ አላየሁም። ቸር ናቸው፣ ደረሳም ያበላሉ። ባለቤታቸውም እንደዚሁ ደረሳ ይወዳሉ። የሐበሻን ዑለማ ታዲያ ተርጀማ ሰርተው ሼኽ ሳዲቅንም እዚች ኪታባቸው ላይ ተዝኪረቱል ዑለማ ወዱዓት እነ ዶክተር ጄላንም እዚህ ውስጥ ይገኛሉ። የወሎ መሻይኾችን በግጥም አድርገው በረጅዝ እንትን ብለውታል። ስለ እነሱ ሲናገሩ وشيخنا الصادق في إفات حفظه الله من الآفات። ሼኽ ሳዲቅ የኢፋቱ ተባሉት እንግዲህ ከእጁ ነው የመጡት። ብዙ አመት ያው ከ50 ምናምን አመት በላይ ስላስቀሩ ኢፋት ሆነው ቀሩ ስለተቀመጡ ማለት ነው። አላህ ይጠብቃቸው እያሉ رأيته في موضع في بر يعلم العلم وكل بر፣ ሜዳ ላይ ሲያስቀሩ አይቻቸዋለሁ። ኸይርን ሁላ እውቀትን ሁላ መልካምን ነገር ሁላ ያስተምራሉ። እና ዒልማቸው እንደ ምንጭ ይፈሳል እያሉ وعلمه الغزير كالحواشي يخدمه القريب والحواشي። ዒልማቸው በጣም የሰፋ ነው። ቅርብም ባዕድም የሆነ አካል እነሱን ይኸድማቸዋል። ሰው በጣም ይወዳቸዋል። وعلمه الغزير كالحواشي يخدمه القريب والحواشي وعلمه الواسع كالفراوي كأنه في الفقه الفراوي። ፉራዊ የሚባሉ ታዋቂ የሆኑ ፈቂህ አሉ። እንደ ፉራዊ ናቸው ዒልማቸው። አሁን ምሳሌ በድሮ ጊዜ የዘምዘም ውሃ ሲጠጣ ماء زمزم لما شرب له ይባላል የሚል ሐዲስ አለ። የዘምዘም ውሃ ለተጠጣለት ይሆናል። ዓሊም መሆን ትፈልጋለህ ሲባል እንደማን ይባላል? ፊቂህ ከሆነ ከሻፍዕያ እንደ ቡልቂኒ ነው የሚባለው። በሐዲስ ደግሞ በታሪክ እንደ ዘሀቢ ነው የሚባለው። እነ ሱዩጢ ረሕመቱላሂ ዐለይህ የዘምዘምን ውሃ ስንጠጣ እኛ እንደነ እንትና እንደነ ዘሀቢ እንድንሆን ብለን ነበር የጠጣ ነው፣ ከዛ በላይ አግኝተናል ብለው ይላሉ። እና በጣም ጥሩ ሸኽ ነበሩ። እንደገና ኢትቃናቸው ደግሞ በጣም የሚያስገርም ነው። ሉጋም በጣም ይችላሉ፣ አሩድም ይችላሉ፣ ስለ ኮከቡ እውቀት አላቸው ይችላሉ። ፊቅህም በጣም አስረጋጭ ናቸው።
ከወሎ ገዶ የተነሱት ሼኽ ሳዲቅ ግድም 4 ዓመት፣ ወርካምባ 44 ዓመት፣ አባይ አጥር ደግሞ እስከ ሕይወታቸው ፍጻሜ በማቅራት ቆይተዋል። ኢልማቸው የራቀ በመሆኑ ከመላው ኢትዮጵያ ደረሶቻቸው በዝተው ታይተዋል። በእሳቸው የቀሩ ደረሶች በየሄዱበት የታወቁ ሸኾች ሆነዋል። ሙሐመድ ጁድ ስለ አያቱ የተለያዩ መሻይኾችን ጠይቆ ታሪካቸውን ሰብስቧል። ኢትቃን ነበራቸው ይለናል።
እና ሸኾቹ በጣም ኢትቃን አላቸው። እንደገና ተዋዱዓቸው ደግሞ ሌላ ነበር። እዚህ አደበል ሙተዓሊም የምትባል ሪሳላ አለች። እኔም በሷ ላይ አስገብቻታለሁ ለሌላ አስተማሪ እንድትሆን። እነ ሸኽ አርፍ ልቢ የሚባሉ፣ እነ ሸህ ውሲሶ፣ በዚህ ውሲሶ የሚባል አለ። ምሳሌ ከወርካምባ ውሲሶ ለመሄድ 7 ሰዓት ይጨርሳል። ከአርፍ ልቤ ወርካምባ ለመሄድ 7 ሰዓት ይጨርሳል። የሆነ መስአላ ተገኝቶ እነ ሸህ አርፍ ልቤ ጋር ሲሄዱ ሰዎች ሲጠይቋቸው አይ ከኔ ሸህ ሳዲቅ ይሻላሉ፣ ሸህ ሳዲቅ ጋር ሂዱ ብለው እዛ ላኩ። ሸህ ሳዲቅ ጋር ደግሞ ሲሄዱ አይ ከኔ ሀጂ በሽር ይሻላሉ፣ ውሲሶ ሂዱ ብለው የ7 ሰዓት የ8 ሰዓት አንድ እንትን ለመጠየቅ ማለት ነው ተጉዘው ያንን እንደዛ ነበረ ተዋዱአቸው። እኔ ልመልስ እኔ ልናገር ብለው የሚሉ ሸኾች አልነበሩም። ከደረሳ ጋር ያለው መቼም ያው ደረሶቻቸው ይመሰክራሉ። በጣም የተለየ ነበር። ሸህ መሐመድ አሕመድ እንደተናገሩት እኔ ደረሳ የሚወድ ሸህ እንደ ሸህ ሳዲቅ ጭራሽ አላየሁም ብለዋል። እና ወርካምባ የተወሰነ ዓመት አቅርተው እዚህ አገር አባይ አጥር መጡ። አባይ አጥር እንደመጡ ቦታው ያቺ መስጅድ ናት። አሁን ነው የተሰራችው። በጣም ትንሽ ጠባብ ናት። በኋላ ነው የሰፋችው። ይሄ ቦታ ደግሞ እዚህ ጋር ያለንበት አሁን ከበደ የሚባል ሰው ነበር የሚኖረው። ይህንኛውማ በኋላ ነው የተገዛው ቦታው ማለት ነው። ከዛ ይህንኛው መስጅድ በእንጨትና በቆርቆሮ እየተሰራ እያለ ድንጋይ ከእርሻ ላይ ድንጋይ አንስተው ለመስጅድ ሲያመጡ ከበደ የሚባለው ሰው አይ ከኔ ቦታ ተነስቶ በእኔ ድንጋይ መስጅድ አይሰራም ማለት፣ በድሮ ጊዜ ማለት ነው። ሰው ለድንጋይ ያን ያክል ቦታ አይሰጥም፣ ብር አያወጣም ድንጋይ። ግን በእኔ ብቻ መስጅድ ሊሰራ አይችልም። በጣም ጠበቅ ያለ አክራሪ ክርስቲያን ስለሆነ ማለት ነው። ሙሐመድ ያሲን የሚባል ሰው ለሸኾቹ እንደዚህ ያላቸው ይባላል። እነ ሸኽ እንደ መስጅድ እኮ እንዳንሰራ ይኸው ደክመን ድንጋዩን ቆፍረን አውጥተን ከለከለን። መጀመሪያ ቢያግደን ይሻል ነበር። በእኔ ድንጋይ መስጅድ አይሰራም ብሎ ከለከለን ብሎ እንደዚህ ያለን እንዴት ይሻላል ብሎ ሲሏቸው ብቻ ብቻ ወደኛ ይገባል አሉ። እሱ ተቆጣ። እንዴ ወደኛ ይገባል የሚሉት ይሰልማል ማለታቸው ነው። አሁን እነሱ ከሞቱ በኋላ ያ ድንጋይ የከለከለበት ቦታ ለኛ ሆነ። የአላህ ሱብሓነሁ ወተዓላ ማለት ይህም ቦታው ማለት ነው ተገዝቶ ወደ መስጂድ ገባ። ይሄው እርሻውም እስካሁን ድረስ ይኸው በእኛ እጅ ይገኛል። እየተገለገልንበት ነው፣ እየተጠቀምንበት ነው ማለት ነው። እና ከራማቸውም ማለት ነው በጣም የሚያስገርም ነው የሸኾቹ። እንደገና ኪታብም ደግሞ ያዘጋጁት ኪታብ አለ፣ ስለ አደብ ስለ ተውሂድ የጻፉት አለ። እንደውም አንዷ ቤት ማለት ነው ግጥም ላስታውሳችሁ። ولا تر مساوي الأنام لأنها مانعة الختام የምትል ናት። የሰው ነውር አትከታተል፣ ኺታም ይከለክላል። የሰው ነውር የሚከታተል ሰው መጨረሻው አያምርም የምትል ግጥም ናት። እና ሸኻቸውም ደግሞ ሸኾቹ ከቀሩባቸው ሸኽ ሸረፉዲን ይባላሉ። ገርፋ እዛ ነው የቀሩት ፈቱል ጀዋድ።
ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ።
ባለቤታቸው ኸድራ ሽሁ ይባላሉ። በጣም ቸር የሆኑ እንደነሱ እንደ ሸኾቹ ማለት ነው። ብዙ ጊዜ ከሚደጋግሙት ግጥም ማለት ነው አያቴ ማለት ነው ኸድራ ሽሁ እንደነገሩኝ الصبر كالصبر مر مذاقته لكن عواقبه أحلى من العسل። الصبر كالصبر ትዕግስት ማለት እንደ ሬት ነው። መጀመሪያ ላይ ይመራል። لكن عواقبه أحلى من العسل መጨረሻው ግን ከማር የበለጠ የሚጣፍጥ ነው። ይችን ቤት በጣም ይደጋግሙት ነበረ ሸኾቹ።
ዕድሜ የተጫናቸው የኡስታዛቸውን የልጅ ልጅ አግብተው ይህንን አባይ አጥር የቂርአት ዩኒቨርሲቲ ለ40 ዓመታት ቀጥ አድርገው ያቆዩት ሼኽ ሙሐመድ አወል አብዱልቃድር መቼ፣ የትና ከማን ኢልማቸውን እንደሰበሰቡ እንዲህ በዝርዝር ያወጉናል። ሼኽ ሙሐመድ አወል በሼህ አብዱሰመድ ደረሳ በሼህ አህመድ ራዩ ነበር ቁርአናቸውን የቀሩት። ሼኽ አብዱሰመድ ደግሞ የአንዬ ልጅ ናቸው።
እንግዲህ እሱ ልጅ ነኝ እኔ። አሁን ታጁ ይባላል፣ ቃዲ ሁኗል። ቁርአን አልኸተምኩም፣ ቶሎ ይሄ ልጅ በሌላ ሰው እንዳይቀራ በእኔ አንጡት አሉ። ሻህ አህመድ ራዮ ይባላሉ። የሻህ አብዱሰመድ አንይ ደረሳ ናቸው። ሻህ አብዱሰመድ ብሎ ማለት የአንይ ልጅ ናቸው። የሰው ደረሳ ናቸው። ሸበግዶ ሸረፉዲን ጌታው ሀሩን ሻህ ሀሩን የሚባሉ እዛ በጣም ጨረሱና ሸረፈዲን ወደ ቆላ እነ ሸበግዶ በግዶ አገራቸው ገቡ። ፊቅሁ በጣም ይቀራል። እዛ ቀራለሁ ብሎ ፈቱል ወሃብ ገቡ። እዛ ሲሄዱ ፈረንጅ ሾማቸው። ተጨነቁ ሸኾቹ። አይ ምንሃጅና መንሃጅ መሐል አልፈለግነው ፈልጎን መጣ። እስቲ 3 ቀን ድረስ ልምከር አሉ። እንደው አሸነፉ እነዛ። ወላሂ እንግዲህ በግዶ ቅርአት ቀረች አሉና ጮሊ ዳማ ሼህ አህመድ ስራጅ ዘንዳ ሄዱ። የሼህ ሐሽም አውራድ ሶስት አውራድ አለ። ዙሁር ላይ ደግሞ ጀላላ አለ። ቀኝ እጃችንን አውጥተን ነው ሶፍ የምንቀመጠው። ጀምዓ ያመለጠው ይቀጣል እንጨት። ልጃቸውን ያገቡ ሼህ አህመድ ወረባቦ እሳቸው አንተ የቅርአት ሰው ነህ፣ ለሊስ ሂደህ ለሊስ ነው ቁንቁራ ወፊ ለሊስ ሂደህ ነው የምትቀራው አሉ። እንዲህ ነው እንዲህ መርሐባ።
የትናንት አሻራን ለዛሬ ያበቃ ዘመኑን ያዋጀ ዘመኑን
ሼህ አህመድ ራዮ ላይ ሙክተሰሮቹን ሩብዐል ዒባዳ ሚንሃጅ ሲያሓ ይወዳሉ። ደረሶችን አሞጥላለሁ እንሞጥላለን። ለዚች እንግዲህ እንደው ሩብዐል ዒባዳ በይዕ ድረስ በኋላ ወደ ለሊስ እሄዳለሁ ብዬ ስል ሙሐመድ ንጉስ ጥቂት ይበልጠኛል አዲስ አበባ ይሄዳል ብሎ ሹፌሩን ያዘው። ደረሰብኝ። ምንም አያውቁም፣ ከብት ነው ይጠፋል። አይኔ ብር ከፍያለሁ ከፍሏል። ልታወርደው አትችልም አለ በግድ። ተዛ ወልዲያ ወረድን። ሼህ ከማል ይባላል። ለሓጃ በመጣ ለልስን ታውቋለህ እንዲህ አልኩት። እዛው ዳኽል ነኝ እንግዲህ ትሄዳለህ፣ ውሰደኝ፣ አይዞህ አለ። እዛ ተዛ ተነሳንና ቀርጨን በር የምትባላለች እዛ ወረን። እዛ ለልስ ገባ። ዓስር ላይ ዘየርኳቸው። እንደዚህ ሰላምታ ብለዋል ሸዎቹ። ሻህ አህመድ ወረባቤ መርሐባ መርሐባ አሉ።
ይሄ ደረሳ ጋራ መማጦል ነው እንጂ ሌላ ነገር አላውቅም። እኔ ኩሌ የሚባል አለ፣ ጃሮታም እንደው ቀሪያዋ እንደው ጠባብ ናት፣ ደረሳ ሞልቷል። ኩሌ የሚባል እዛ ገባሁኝ። አራራቁ እነሳቸው የቀሩት ኩሌ ሁነው ቁንቁራው ፌሻ እያረሱ ዛሂር ለአባታቸው ሼህ ሐሚድ እዛ ሚንሃጅ ጀመርኩኝ። ደግሞ በይዕ ነው ያደረስኩት። እዛ ጀመርኩኝ። እዛ ደግሞ እንትና ስንል 4 ወር ለሊስ ቀረሁ ሐዋላ ድረስ። እንደውም አሯሯጥ የለም፣ ቀስ ብሎ እየሐፈዝን ነው የምንቀራው ምንሃጁን። ሐዋላ ድረስ እንትን አልኩኝ። ተዛ ደግሞ ረቢዕ ሆነ፣ በዳና ሄድንና በዛው እነዚህ ሼህ ማህሙድ አሁን የሚያሞጥሉት አንዳንድ ጊዜ ነው መትን የሚያሳዩት። በቃ ብሬሌ ገባሁኝ። ብሬሌ፣ አዎ፣ ሼህ ጀማል ቀምቀም። እዛ ምንሃጁ አራት ሰጠር አንድ ቀን አምስት ሰጠር ነው የሚቀራው። ድምጫው ሌላ ነው። እነ ሼህ መሐመድ አወል ሁላ እዛ ነበሩ ወረባቦ። እዛ ምንሃጁ አለቀ። ጁዑ ጋራ መቼም ጁዑ ሌላ ነገር ነው። ቀሪአ ደግሞ አንድ ሀገር አለች፣ ያቺ የምታመጥለው ደረሳ መታለች ብለው ቁርስ ይልካሉ። እዛ አትሄድም ብለው ከለከሉኝ። ዳኽል እንደው ጁዑ ሌላ ነገር ነው። እዛ ደግሞ ፈቱል ውሃብ እዛ ቀራሁ። እንደው ሻዕባ እንትና ብሩዳ። እዛ ደግሞ ፈቱል ውሃቡ ታለቀ በኋላ ያ ጁዑ በታተነን።
አጂብ እልፍ ሰው የሰራ እልፍ ሰው ያበጀ።
አባቴ እንግዲህ ቀሪአ እንዳትል ልብስ አላሳጣህም፣ 6 ወር ሽርጥና ጋቢ ይልክልኛል። ሸሚዝ አናውቅም። ሸህ ሐሰን ብሬሌ እዛ ሶደቃ ታለሳቸው አትበላም። አዝማራ በጣም ይሄ ወርጠ ደረሳ ወረባቦ እስተ ቆቦ ለማጨድም ለቀሪአም ይመጣል። እኔ ቀሪአ አልሄድም። ኧረ ዘካውን የሚወስደው ጠፍቶ አንድ አውሊያ እዚህ አለ ለለሱ አንጣ ሶደቃ ይዘውኝ ይሄዳሉ። በኋላ በጋበዬ ሙሉ ተረፈ። በል ባህያ ጫንና አንጣለት አሉ። አንዳንድ እዚህ ያችን ስሄድ አሁን ተቅርአት በኋላ ሄድ ገባ ጣፈጠችኝ። አንድ በርሚል አንድን ስራ ሞላሁኝ። እኔ እንግዲህ አልሄድም ተውኩት። ዝም ብዬ ቅርአቴን ቀራለሁ። እቺ ጳጉሜት 2 ቀን መስከረም ሸዎቹ ቤት አልቆ ምንድነው ቡንኝ የምትባል አንድ ደረሳ ዘርቶላቸው አበሸሙ ይሄ ይባላል። ሾህ ማሞጣችን እንደው ሌላ ነገር ነውት። እንግዲህ እኔ ሁሏንም አንድ አልፈልግም፣ ለደረሳ ነው የነየትኩት። እንዲህ ነው እንዲህ ይህን ሁላ ጥሬ። አዎ አሁን እኮ ቤት ዛሬ የሚቦካ የሚጋገር ነው እንጂ ሸኾቹ ቤት የሰው አገር ናቸው፣ የሚያውቋቸው የለም። ለሳቸው እሳ ብታረግ አሉኝ። እናንተ ታውቋላችሁ። መርሐባ ሙሐመድ አወለ እንትና ምን ሀይ ጨርሳለች። አንድ ቀረቦ ሽምብራ፣ አንድ ቀረቦ ማሽላ፣ አንድ በቆሎ ባለገሩ ይሄ ጀምዓ የሚመጣው ለሶደቃው ነየቱ ያንን ነየቱ ያ ትልቅ በርሜል ይሄ ስጋ እዚህ እንደሚቀቀልበት ያው ሞላ። ያነ ለሸኾቹ አንድ በርሜልና አንድን ስራ ወዲያው ቡኑ እሷ እንግዲህ ሻህ ሐሰን ይሄ አውሊያ እኮ እቃዋን ወሰዳት አሉ። ተኺድማና እንደው በረካ ነው የሚገኘው። ያንን እችን ነው እንጂ እንደው አልሐምዱሊላህ ተዛ ወደ አዲስ አበባ ሄድኩኝ።
የገጠር ዑለማ ታሪክ እጅግ ብዙ ውጣ ውረድ ያለበት ነው። ከዚህም በላይ በቂርአት ላይ ለረጅም ዓመታት የቆዩ እንደሆን የራሳቸው የመግባቢያ ቋንቋ፣ ከማህበረሰቡ የተለየ ሐሳባቸውን መግለጫ ዘዴ አላቸው። በእርግጥ ላዳመጠ ካልሆነ አማርኛው በሌላ አማርኛ ሊተረጎም እስከ መፈለግ ያደርሳል። ከፊል አረብኛን ያካተተ ቋንቋ ነውና የሚጠቀሙት። ሼኽ ሙሐመድ አወል ከብዙ ውጣ ውረድ በኋላ ወደ አዲስ አበባ አቅንተው ሐጂ በሽር ዳውድን አግኝተዋል። ቀሪ ሕይወታቸውን ደግሞ እንዲህ በማለት ያወጉናል።
በሺር ዳውድ የሚባል ነበረ። እዚህ ተምስር መጥተው ዚያራ መጣ። እዛ አጎቴን እሱ ወደ ስራ ሄዷል። ልጅም በኋላ ቅርአት ነው የምፈልገው። አንድ ሰውዬ ደግሞ ነበር ወደ ደራ ሄዶ ነሕው ይቅር አሉ። አይ እኔ ፊቁን አደቃለሁ፣ ፊቅሁ አልደቅ ፊቅሁ ነው በጣም ጣፍ አልኩኝ። አረፍ ልቤ አልዩ አምባ ወርካ አምባ ባባ ነው። ያንን ከተብኩና እዛ የሚወስዱኝ ያደረጉ። ከዛ ሰው ጋራ ደብረ ብርሃን አንድ ቃዲ ነበረ። 8 ቀን አስቀመጠኝ። ባንኮበር ባልዩ አምባ አርገን ሳማ የሚባል ነገር አለ። የሚያቃጥለውን ያላውቅም። አንኮበር አንድ እስላም የለም። ዝናቡ ይዘንባል። በኋላ ክርስቲያን ናቸው። አረቄ ገዙና መጡ። አለቀስኩኝ። ሰፈር እየሄድኩ ደግሞ በዚህ ደግሞ አረቄ ታመጣለህ፣ እግዚአብሔርን ይቅርታ በለን ይቅርታ በለን አሉ። አብረን ነው የምንወርደው አልዩ አምባ ድረስ። ከዛ አልዩ አምባ ገባሁ። አረፍ ልቤ ሼህ ሶጊርን አዳመጥኩ። ከዛ ወርካምባ ገባሁ። ወርካምባ እሳቸው ለሀጅ አዲስ አበባ ሄደ ሼህ መሐመድ አብዲ ጋራ የሚባሉ ነበር የተተኩት። ዛሂድ ናቸው። አዳምጣለሁ ብዬ ስገባ አይሆንም አሉ። እንዴ ይሄ እኮ እኛ ምንድን ነው የምትቀራው? ሰፊና ሙሐመድ አሚን ይባላል። ይሰፍስፍህና ወይ ታውቀዋለህ። አዳምጣለሁ ስል እምቢ አሉ። ሸኾቹ በ3 ቀናቸው መጡ። ያንኑ ጀምራለሁ ያልኩትን ፈትሁል ጀዋድ አሱር አዛን ስደረግ ይሄን እየመጡ ልክጠብቃቸው አሉ። ያ አላህ የሰው አወቀብኝ አልኩ። የአዘል ፍርድ እንኖራል እዛው በዛው በዛው ቀረው። መዋሂበ ሶመር ታልቀራ አይሆንም። ወደ ራያ ሀገሩ ሲገባ እዛ እንዲያቀራት መዋሂብን ፈልጎ አሉ። ኧረ ይሄን ነበረ እኔ ጀዋዱም የለ የሳቸው ነው ሁሉም። መዋሂብ ተገዛች። እሱም በደህና እዛ ቀራን። ደግሞ ከፍራዊ እቺ መጅሙዓ ሶርፋን እንደው መራህ ድረስ ላምየተል አፍዓል ደግሞ እየደጋገምኩ በሕረቋንም ከዛ ወደዚህ ለሓጃ መጣን። እዚኸው ቀሩ። ከሽፋቸው ሌላ ነገር ነው። መቼም እንደው ሌላ ነገር ነው። እችን አያችኋት? እችንና እችን ኸልዋ ይሄ ነው እንግዲህ ወሰኑ። ይሄ የከበደ ቦታ ነው። መስጂዱም ይሄ ቦታው ያካፍር ነው። ይሄ መንገድ ነው። ይሄ የቃዲ ቦታ ነው። ብርካይቱ በኋላ ሽግርተኛ ነው በጣም እንጨቷ አገዳና ትግሪ ግርግዳው የቆላ 45 አለ። እልልልልላል ተደሰተ ሰውየው። ፈቅ ድሃ ነው። አርባችን ቦታ 45 አለ። ቆየት አለና እነ ሸኽ ደግሞ ሙሐመድ ያስን ውራጌ የሚባል አለ። አይ ተኛ ሲሄድብን እንደው በጣም ድሃ ነው፣ 50 አድርጌያለሁ አለ ሙሐመድ ያሲን። 5 ብር ተጨመረ ይበል። ደስታውን ፍንጥዝያ አሁን ሌላ ነገር ሆነ። ጨረሳቸው። 75 አድርጌለታለሁ አለ። እቺን ነው እሳቸው የገዙት የኩራን ብርካዋን። ይሄ እኔ ነኝ። በኋላ እችኖቹ ናት። ወደዛ ትሄዳለች።
የሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሂክማ።
እኔ እናንተ በዱንያም በአኼራ ማንለያይም አሉ። እኔ ወዳና ወዳ መሄድ አላሰብኩም፣ ሌላ ነገር ነው። እሳቸው ታለፉ። ይሄን አሊባሹ መስጊድ ለመስራት የዚህ ደግሞ ያውላል ያሳድራል። አላሰቡትም ወይ ግድም ሐጂ ሷሊህ ያሉበት እዛ ደግሞ 4 ዓመት አቅርተዋል። ፊት ወይ አገር እናንተ አብረን እንሄዳለን አሉ። አይ እኔ ተዝህ አልሄድም። ባለቤታቸው እንደው ልጆች የተቀብር ብነሱ ተዝህ አልሄድም አሉ። በኋላ መስጊድ ይሰራ ተባለ። አሊባሾ ላይ ላኩበት። ይሄ ተገዛ። ይሄ ቦታው ሲገዛ እዚህ ድረስ ነበር የሚሆነው። ሽውሽው ያለበት እናንተ ሆነ ያላችሁበት አለን። ደግሞ ለሰላም አለና ተሰራ። ይሄ እንትናው ላይ በረንዳው ላይ 11 ከብት እዛ ላይ ተኝተው አደሩ። ነገ ከበደ። እኛ ለአላህ ነው የምንነግረው፣ ከሳ አናውቅም። ወላሂ ማታ እንደ እውር ሆነው መጡ ከብቶቹ። ያ ወንድሙ እዛ ሎሚው አበጣ ገቢ ያለው ለቀቀ። እንደው ደግሞ ለስላም እኔ ኸልዋያችን ናት አሁን ያለችው ሙሐመድ ጁድ። ይሄ እዚህ አታሙ ኸምሩ እዚህ ይጨፍራሉ። በኋላ እሻራ እየመሰለኝ ሰው አላቸው 8,000 ይግዙኝ አለ። ሰማ አልኩት እንኳን 8,800 አልገዛህም። ታላህ ዘንድ የተፈረደው 400 ነው። እችን እኮ ነው ኸልዋ ዋናች። የአሊባሾ በረካ አላህ አርገዎች ተገዛች። የተቀረው 2,000 2,000 ይሄ ሁላ ተገዝቶ ነው። ሸኽየው ኃይለኛ በረካቸው አዳ ሰው አያውቃቸውም። አጃኢብ ያላቸው ናቸው ማለት ነው። ቂርአት በጣም ያጠናሉ። መትን የሚሰብር አይወዱም። እንደው ሶደቃ ባልተጠራንበት መውለድ አንሄድም። ይሄ ማሹ ይንጋጋል፣ ዝም በዱላ ይማታሉ። አትንኳቸው ነው ሙሉት። እንደው ቂርአት የማይቀራ ሰው አይወዱም። ዱንያ ደግሞ ምንም ቢያሳርሱ አይሆንም። ሲዞሩ ሀዲያው ይገባል። አራሚሉ አይታሞ እዚህ ነው የሚወጣው። ቀሪያ ሲያደርጉ እልም ያሉ ዛሂድ ናቸው። ምንም አያውቁ።
የመዳን ቦታ ነው መቆሚያ።
ዝሁዳቸው መላ የለውም። ዝሁዳቸው ሐጅ ከቢር ኢትቃን አልዕልም ደግሞ እንደሳቸው የለም። ሐጅ ከቢር ጋራ ወላ ተራ መሳዊያ ፈኢነሃ ማኒዐቱ ልክታም ሀዲየተ ረሕማን ኢላ ሊሸርዕ ላሂ ፈፊህ ላ ተኸፍ ለውመተ መን የሉሙ ወልበስ ሰለፍ። ይቺ ሐጅ ከቢር ናት። በጣም ይወዷቸዋል ሐጅ ከቢር ጋራ።
የአደም መፍለቂያ ካስማ ካስማ ካስማ።
አዲያ ሐጅ አህመድ ሻህ አህመድ ራዮ ላይ፣ ሻህ ሐሚድ ላይ፣ ተዛ ደግሞ ብር ሸጀማል ሙግኒ ሸጀማል ቀምቀም ወረባቦ ናቸው። እዛ ብር ኢሊ ተዛ መጣሁ። እነዚህ ገባ ሐጂ ሷዲቅ በዚህው ቀረሁ። እንደው አልቀራሁም፣ ጃሂል ነኝ። እንደው ያችኑ እንትና ስለማላበዛ ደረሳ ጋራ ስለምሟጠር ነው እንጂ ጃሂል ነኝ በጣም።
የልልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሷሊዎች ዋሻ።
የተወደዳችሁ ተመልካቾቻችን፣ ከ60 ዓመታት በፊት ስለተመሠረተውና እጅግ በርካታ መሻይኾችን ስላመረተው አባይ አጥር ሀሪማ ያዘጋጀነው ታሪክ በዚህ የሚጠናቀቅ አይደለም። ቀሪውን በቀጣይ ክፍል እንመለስበታለን። ይህ ቤተሰብ እጅግ የታደለ ሆኖ ያገኘ ነው። ከልጅ ልጅ እየተወራረሰ የሚገኘው እውቀት ሼኽ ሙሐመድ ጁድ ላይ ደርሷል። እሱ ደግሞ እጅጉን አስፍቶታል። ኪታቦችንም ጽፏል። ይህንን በቀጣይ ፕሮግራም የምንቃኘው ይሆናል።
እውቀት የጥበብ የአደብ የእውቀት የሂክማ የአደም መፍለቂያ ካስማ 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 ካስማ